ሰላም ጤና ይስጥልን። አክብሮታዊ ሰላምታችንን አስቀደምን። የተወደዳችሁ ሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለታዊ የመረጃ ቅኝታችን ነው ተጀመረ። በቅድሚያም አበይት ነጥቦች። የ10 ቀናቱ የ4 ኪሎ ትንቅንቅ በአብይ አሸናፊነት ተጠናቋል። ጆ ባይደን ተሸንፈው የ4 ኪሎን አቋም ተቀብለዋል። ለዚህ ደግሞ አሜሪካዊ ዲፕሎማት ምስክርነታቸውን ሰጥተዋል። በባህር ዳር ከተገደለው የፖሊስ አዛዥ ግድያ ጀርባ የዘመነ ካሴ አያያዝና በባህር ዳር የታሰበው ቁማር በመረጃ ቅኝታችን የሚዳሰሱ ጉዳዮች ናቸው። እየሰማችሁን አብራችሁን ቆዩ ብለናል። ፕሬዝዳንት ጆ ባይደን የአፍሪካ ህብረት ሰላም ሂደትን እንደሚደግፉ የገለጹት ሀሳብ የኢትዮጵያ መንግስት የያዘው አቋም ነው። አምባሳደር ስለሺ በቀለ። አሜሪካው ፕሬዝዳንት ጆ ባይደን የአፍሪካ ህብረት ሰላም ሂደት እንደሚደግፉ የገለጹት ሀሳብ ህወሓት ጦርነቱን ከመጀመሩ አንስቶ የኢትዮጵያ መንግስት ሲያንጸባርቀው የነበረው አቋም መሆኑን በአሜሪካ የኢትዮጵያ አምባሳደር ስለሺ በቀለ ገለጹ። ፕሬዝዳንቱ ጆ ባይደን ትናንት በ77ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ባደረጉት ንግግር በኢትዮጵያ ያለው ግጭት መፍትሄ እንዲያገኝ ሀገራቸው የአፍሪካ ህብረትን የሰላም ሂደት እንደምትደግፍ ገልጸዋል። አምባሳደር ስለሺ በቀለ የፕሬዝዳንቱ ንግግር ተከትሎ በትዊተር ገጻቸው ባሰፈሩት መልእክት የፕሬዝዳንቱ ንግግር የኢትዮጵያ መንግስት ከያዘው አቋም ጋር የተጣጣመ ነው ብለዋል። መንግስት የአፍሪካ ህብረት ሰላም ጥረት እንዲሳካ ዓለም አቀፉ ማህበረሰብ ድጋፍ እንዲያደርግ በተደጋጋሚ ቢገልጽም በሽብርተኛ ድርጅትነት የተፈረጀው ህወሓት በአንጻሩ በህብረቱ ላይ አመኔታ እንደሌለውና ሌሎች ወገኖች የሰላም ሂደቱን እንዲመሩ ሲጠይቅ መቆየቱ ይታወሳል። ቀደም ሲል የአሜሪካ በአፍሪካ ጉዳዮች ምክትል ኃላፊ ሆነው የሰሩትና ኢትዮጵያን በተመለከተ በጎ አቋም ሲያንጸባርቁ የሚታወቁት ቲቦር ናሽ አሜሪካ ወይም የጆ ባይደን መንግስት በኢትዮጵያ ላይ እንደ ከዚህ ቀደሙ ማዕቀብ ከመጣል ይልቅ ግጭቱን የማስቆም ተግባር ላይ ለመስራት መወሰኑ በሳል እርምጃ ወይንም የፖሊሲ ለውጥ ነው ሲሉ ተናግረዋል። የመንግስታቸውን ውሳኔ በሳል ሲሉ ያደነቁት አምባሳደር ናዢ ይህ ለሁሉም ወገን አዋጭና የመጨረሻው አማራጭ ነው ማለት ገልጸውታል። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛው ማይክ ሀመር አዲስ አበባ ውስጥ በነበራቸው የበርካታ ቀናት ቆይታ ከኢትዮጵያ መንግስት ጋር በርካታ ጉዳዮች እንደተግባቡ፣ ከዚህ ቀደም በአዲስ አበባ ላይ ተደጋጋሚና አሳፋሪ ማዕቀቦችን በመጣል ለማሸማቀቅ ከመሞከር ይልቅ ጦርነቱን እንዲቆም መሞከር ላይ ማተኮራቸውን በይፋ አምነዋል። ህወሓቶች መንግስት የጀመረው ማጥቃት እንዲያቆም የአሜሪካ መንግስት ወታደራዊ ድጋፍ እንዲያደርግ፣ የጸጥታው ምክር ቤት በኃይል ጣልቃ ገብቶ ግጭቱን እንዲያስቆም ተደጋጋሚ ጥሪዎችን ሲያቀርቡ ነበር። ከነዚህ መካከል የኢትዮጵያ አየር መንገድ በአውሮፓና አሜሪካ እንዳይበር ማድረግ፣ ኢትዮጵያን ከዓለም ገበያ ማግለል፣ በመሪዎቹ ላይ ተጨማሪ ማዕቀቦችንና የጉዞ እገዳዎችን ማድረግ፣ ዋሽንግተን ለህወሓት ታጣቂዎች ድሮንና ሌሎች ወታደራዊ ድጋፍ ማድረግ አለባት የሚሉት ይገኙበታል። ማይክ ሀመር ግን ማዕቀብ አማራጭ ሆኖ ሲገኝ ያጠፋው ኃይል የሚቀጣና ሆኖም ከወጣ የግዴታ ውሳኔያችን ያለምንም ማመንታት እናሳልፋለን። ነገር ግን በዚህ ሰዓት ኢትዮጵያን በተመለከተ የመረጥነው ሁለቱም ተፋላሚ ወገኖች ወደ ንግግር ጠረጴዛ ማምጣት ነው ብለዋል። እንደ ዘ ኢስት አፍሪካን ዘገባ እንደሚታወቀው ፕሬዝዳንት ባይደን በአፍሪካ ቀንድ ሾሟቸው በነበሩ ሁለት መልእክተኞች ምክር ህወሓትን ደግፈው በኢትዮጵያ መንግስት ላይ ማዕቀቦችን በከፍተኛ ባለስልጣናት ላይም የጉዞ እገዳዎችን በማሳለፍ ፕሬዝዳንታዊ የውሳኔ ፊርማቸውን አስቀምጠው ወይም executive order የተሰኘው ምክረ ሀሳብ አጽድቀው ነበር። ነሐሴ ወር መጨረሻ ላይ ካገረሸው ሶስተኛ ዙር ጦርነት ማግስት ግን ማዕቀብ ፈጽሞ አማራጫችን አይደለም፣ ማደራደር ነው ሲሉ አቋም መቀየራቸውን አዲሱ መልእክተኛ አረጋግጠዋል። ኢትዮጵያ ላይ ዲፕሎማሲያዊ ጫና ማሳደር፣ ማስገደድና እጅ መጠምዘዝ አንፈልግም። ይልቁንስ ስትራቴጂካዊ ግንኙነታችንና ታሪካዊ ግንኙነታችንን መሰረት ማድረግ የሰላም ድርድሩ ፍሬ እንዲያፈራ እንጥራለን ብለዋል። በማከልም አሜሪካ በዚህ ድርድር ሀቀኛ አሸማጋይ እንደምትሆን እምነት አለን ባይ ናቸው። ሲአይኤን ማመን ቀብሮ ነው ቢሉም ዲፕሎማቶች በአፍሪካ ህብረት ጥላ ስር የሚካሄደውን ድርድር እንደግፋለን። የሰላም ንግግሩ አንዱን ወገን ብቻ ባለድል የሚያደርግ ሳይሆን ጦርነቱ እንዲቆም፣ ለተጎዱ ወገኖች ሰብአዊ ድጋፍ እንዲደርስ እንዲሁም መሰረታዊ አገልግሎቶች መልሰው እንዲጀምሩ እናተኩራለን ሲሉም ተደምጠዋል። ዋነኛው ቁልፍ ፈተና በሁለቱም ወገን በኩል መተማመን መጥፋቱ ነው የሚሉት ሀመር፣ ለዚህም ሲባል አፍሪካ ህብረት፣ አሜሪካና ሌሎችም ተረባርበን ደም መፋሰሱ እንዲያበቃ እየጣርን እንገኛለን በማለትም ነው ያከሉት። በባህር ዳር ከተገደለው የፖሊስ አዛዥ ግድያ ጀርባ የጎጃም ፋኖችን በማስተባበር የሚታወቀው ዘመነ ካሴ ትናንት በክልሉ መንግስት ቁጥጥር ስር ከዋለ በኋላ በከተማዋ ብጥብጥ ለመፍጠር ያለሙ ኃይሎች ነበሩ ተብሏል። ዘመነ አዲስ አበባ ሊወሰድ ነው፣ አርበኛ ዘመነ ካሴን ያስያዙት የክልሉ ባለስልጣናት ናቸው፣ ኦፕሬሽኑን የመራው የኦሮሞ ብልጽግና ነው የሚሉ ተቃውሞዎች ሲሰሙም ነበር ተብሏል። ከዚህ ተቃውሞ ጀርባ ይህን መሰል ግርግር በጥፍሩ ቆሞ የሚጠባበቅና ክልሉን ለማተራመስ የሚፈልግ ኃይል የክልል ባለስልጣናትን ለማስገደል በባህር ዳርና ሌሎች ከተሞች ደግሞ ብጥብጥ ለመፍጠር ታቅዶ ነበር ብለዋል ምንጮች። በርካቶችም በከፍተኛ ሞቅታ አንግሰውት የነበሩት አጃቢዎች በስተመጨረሻም ዘመነ ካሴ ብቻውን ቆሞ ሲገኝ የከዱት ሳይበቃ በሱስም ተጨማሪ ሁከት መፍጠር የጠላትን ዓላማ ማስፈጸም ነው በሚል ሲነገር ቆይቷል።
በተለይ የህወሓት መሪዎች ከሰሞኑ በሚሰጧቸው መግለጫዎች የፌዴራልና የአማራ ክልል መንግስት ከኛ ጋር በነበረው ጦርነት አብሯቸው ቆሞ መስዋዕትነት የከፈሉ ፋኖችን እያሳደደ አፍኗል፣ ገድሏል፣ ትጥቅ አስፈትቷል፣ እንዲሁም በትኗቸዋል። በሶስተኛ ዙር ጦርነት ከእነዚህ ኃይሎች ጋር መቆም ፈጽሞ እንዳታስቡ፣ ይልቁንስ ተቃዋሟቸው ሲሉ ተደምጠዋል። በዚህ መሃል ላይ በፖሊስ ቁጥጥር ስር ውሏል የተባለው ዘመነ ካሴ ያ ሁሉ አጀብ ቀርቶ ብቻውን መገኘቱ ለፖለቲካ ቁማር ማስያዣ፣ ሌላ ጨዋታ ለመጫወት ቀብድ እንደተከፈለበት ነው እየተነገረ ያለው። ያ የትግራይ ህዝብ ጌታቸው ረዳን አሳልፎ ሳይሰጥ፣ የወለጋ ወይንም የኦሮሞ ህዝብ ኩምሳ ድሪባን ወይንም ጃልመሮን አጋልጦ ሳይሰጥ፣ በሽብርተኝነት ከተፈረጁት እነዚህ ግለሰቦች የማይነጻጸር ወንጀል የሌለበት ዘመነ ካሴ በዚህ መጠን ተጋልጦ መገኘቱ አንገብግቦናል የሚሉ ወገኖችም ታይተዋል። ለዚህም ሲባል በክልሉ መዲና ብጥብጥ ለማስነሳት አቅደዋል የተባሉ ኃይሎች ከድርጊታቸው እንዲታቀቡ መልእክት እየተላለፈ የነበረ ሲሆን የኮማንደር ዋጋው ሞትም ከዚሁ ጋር ይገናኝ ይሆን የሚሉ ጥርጣሬዎች እየተሰሙ ይገኛል። ፖሊስ ለዚህ ማረጋገጫ ባይሰጥም የኮማንደር ዋጋው ታረቀኝ ስርዓተ ቀብር በከፍተኛ ወታደራዊ ስነ ስርዓት እንደተፈጸመ ታውቋል። የባህር ዳር ከተማ ፖሊስ ዛሬ ለከተማዋ መራር ሐዘን የሆነ በባህር ዳር ከተማ አስተዳደር ፖሊስ መምሪያ የማህበረሰብ አቀፍ ፖሊስ አገልግሎት ዋና ክፍል ኃላፊ ኮማንደር ዋጋው ታረቀኝ ትናንትናው ዕለት ከምሽቱ 6 ሰዓት አካባቢ የከተማዋን ሰላምና ደህንነት እያስጠበቁ እያለ ከአንድ ግለሰብ በተተኮሰ ጥይት ተመተው ለህዝብና ለሀገር ሰላምና ደህንነት ሲሰሩ መስዋዕት ሆኗል ባይ ነው። ኮማንደር ዋጋው ታረቀኝ ስርዓተ ቀብር በከፍተኛ ወታደራዊ ስነ ስርዓት መስከረም 12 ቀን 2015 ዓ.ም በአጼ ቴዎድሮስ ክፍለ ከተማ በአየር ጤና ቀበሌ ተፈጽሟል ያለው ኮሚሽኑ፣ በቀብር ስነ ስርዓቱ የባህር ዳር ከተማ አስተዳደር ከንቲባ ዶክተር ድረስ ሳህሉ፣ የአማራ ብሔራዊ ክልላዊ መንግስት ፖሊስ ኮሚሽን ኮሚሽነር ደጀኔ ልመንህና የከተማና ክልል ከፍተኛ አመራሮች መገኘታቸውን አስታውቀዋል። የመረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።